አስገራሚው የአርሰናል ወቅታዊ ብቃት እንደቀጠለ ነው። እንግዲህ በሁለት ጨዋታዎች ስምንት ጎሎችን አስቆጥረው ነበር። ባለፉት ከሀገራት ጨዋታ መልስ ላይ በጣም ተቸግሮት የነበሩት መድፈኞቹ አሁን ለውጥ ላይ እንዳሉና የማይክል አርቴታም ታክቲካዊ ሂደት እንደተለወጠ፣ ከማርቲን ኦዴጋርድ መምጣት ጀምሮ ግን ለውጦች እንዳሉ የሚያሳይ ነው። በተለይ ባለፉት ጊዜያቶች በተለይ በኢንተርና በቸልሲ ጨዋታ ላይ ጥሩ ጨዋታን ተጫውተዋል። ነገር ግን ጎሎችን ማስቆጠር አልቻሉም ነበር። አሁን ደግሞ ከሀገራት ጨዋታ መልስ ጎሎችን ማዝነብ ጀምረዋል። በሳምንቱ መጨረሻ ላይ እንግዲህ እንዳያችሁት የኖቲንግሃም ፎረስት አስገራሚ ብቃት ነበር፣ 3-0። በሳምንቱ አጋማሽ ደግሞ በቻምፒዮንስ ሊጉ ምሽት በጣም ደምቀው ያመሹበት፣ የማይክል አርቴታ በ5ቱ ዓመታቶች ውስጥ ምርጡን ብቃት አሳይቶ ከሜዳ ውጭ 5-1 ያሸነፈበት ምርጥ ውጤትን ማግኘት ችሏል። መድፈኞቹ ይህንን ውጤታቸውንና ስለዚህ ወቅታዊ ብቃታቸው ልንነግራችሁ መጥተናል። አድማጮቻችን፣ አምስት ነገሮች ይኖራሉ። አድማጮቻችን፣ በተከታታይ ሁለት ጨዋታዎችን ማሸነፋቸውን ተከትሎ የቻምፒዮንስ ሊጉ star boy ቡካዮ ሳካ ያለው ወቅታዊ ብቃት አስገራሚ ሆኖ እንደቀጠለ ነው። የቶማስ ፓርቴ ሁኔታ፣ የቀኝ መስመሩ በማለትም የጁሊያን ቲምበር አስገራሚ ድንቅ ብቃት፣ ቪክተር ዮኬሬስን አርሰናሎች ያቆሙበት መንገድና የማርቲን ኦዴጋርድ መመለስ በአርሰናል አስደሳች ወቅቶችን እያመጣ ነው። ስለዚህና ተጨማሪ ነገሮች የምነግራችሁ ይኖረናል። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል። ከዛ ውጭ ደግሞ ምን ይሰማችኋል? ስለ አርሰናል ወቅታዊ ብቃትስ ምን ትላላችሁ? አሁን አስደማሚ ሆኖ ተመልሷል። ከዚህ በኋላ ያለውን የነጥብ ልዩነት ማጥበብ ብቻ የሚጠበቅበት ይመስለኛል ከሊቨርፑል ጋር ያለውን። ከዛ ውጭ በቻምፒዮንስ ሊጉ አሁን 10 ነጥብ ላይ ይገኛል። በቀላሉ ከዚህ በኋላ የሚገጥማቸው ክለቦች በተለይ ሞናኮንና ዳይናሞ ዛግሬብን በሜዳው ነው የሚያስተናግደው። እነዚህን ጨዋታዎች ማሸነፍ ለቀጣይ ላሉበት ጨዋታዎች የሚረዱት ይሆናሉ። ከዛ መጨረሻ ጂሮናን ነው የሚገጥመው። ስለዚህ እነዚህን ሶስቱን ጨዋታዎች ውስጥ ሁለቱን ካሸነፈ እንኳን top 8 እንደሚጨርስ የሚያረጋግጥ ይሆናል። አሁን ሰባተኛ ነው የሚገኘው በቻምፒዮንስ ሊጉ። ስለዚህ ጥሩ የሚባል record ነው። የቻምፒዮንስ ሊጉ ሲታሰብ ግን አርሰናል ቡካዮ ሳካን ይዞ ነው እንግዲህ የሚጫወት ያለው። ቡካዮ ሳካ ደግሞ ስታዩት በፕሪሚየር ሊጉ star boy ነው ለአርሰናል፣ ከሃል ኤንድ የተገኘ በጣም አስገራሚና ባለፉት ዓመታቶች ውስጥ እንግዲህ በወጥነት እያገለገለ የሚገኝ ነው። ብዙዎቹ ከፎደን ከፓልመር ጋር ቢወዳደርም፣ ምንም እንኳን የሚጫወትበት ቦታ የተለያየ ቢሆንም፣ ነገር ግን ቡካዮ ሳካ የሚለየው ምንድነው? በእያንዳንዱ ጨዋታዎች ውስጥ የሆነ ተጽዕኖ ይታያሉ። ፓልመር ዘንድሮ ምርጥ ነው። ነገር ግን ፎደን ዘንድሮ መቀነሱ የሚታወስ ነው። ያንን ተከትሎ እንግዲህ ፉክክሮቹ እንደቀጠሉ እንዳሉ የሚታይ ነው። አሁንም በእንግሊዝ ብሔራዊ ቡድን ከዛም ውጭ ደግሞ ለቡድኑ ለአርሰናልን በጣም አስፈላጊ ሆኗል። ያንን ተከትሎ አርሰናሎች ራሱ ኮንትራቱን ለማራዘም ጥያቄ ሊያቀርቡለት እንደሆነ አዳዲስ መረጃዎች እየወጡ ነው የሚገኙት። እንግዲህ ድንቅ ብቃቱን እያሳየ ነው የሚገኘው። ባለፉት 18 ጨዋታዎች እንግዲህ 21 ጎሎችን ማስቆጠር ችሏል። ድንቅ ብቃቱን እያሳየ ይገኛል። ያን ጥሩ የሚባል ነው። ከዛ ውጭ እንግዲህ በስፖርቲንግ ሊዝበኑ ጨዋታው ካያችሁት ደግሞ ለአርሰናል በጣም አስፈላጊ የነበረውን እንግዲህ ወይም ከፍተኛ የሆነውን rating 8.3 ሰጠውታል። አንድ ጎል አንድ assist ማድረግ ችሏል። ጥሩ የሆነ ነው። Shot on target ሁለት አድርጓል። ከዘጠኝ dribble ኦች ከሞከረ ውስጥ አራቱን dribble አድርጎ ማለፍ ችሏል። አሁን ደግሞ ቡካዮ ሳካ ባጨዋወት style ኡ ላይ እየጨመረው ያለ ነገር እድልም መፍጠር ወይም ደግሞ chance መፍጠር ነው። Chance create ላይ በጣም እያሻሻለ ነው። ለምሳሌ በዚህ ጨዋታ ላይ አንድ ድል ትልቅ እድልን ፈጥሯል። ከዛ ውጭ በጣም ጥሩ ብቃቱን እያሳየ ነው የሚገኘው። የቀኝ መስመሩ ነገር የአርሰናል ማጥቃት አሁን ሙሉ በሙሉ ወደ performance ኣቸው የመጡ ይመስላል። ድንቅ ብቃታቸውን እያሳዩ ይገኛሉ። አሁን ለምሳሌ ብትወስዱ አርሰናል በአጠቃላይ በዚህ ዓመት በቀኝ መስመሩ በኩል የፈጠራቸው እድሎች የተለዩ መሆኑ የምታዩት ባለፉት 17 ጨዋታዎች ላይ ጥሩ የሆነውን ብቃታቸውን ያሳዩት በቀኝ መስመር ላይ ነበር። አሁንም ግራ መስመሩን ማሻሻል ይጠበቅባቸዋል። በተለይ የካላፊዮሪ፣ ማርቲኔሊና እንዲሁም ደግሞ ሚኬል ሜሪኖ በዚህ በኩል በደንብ ተጽዕኖዎችን ማድረግ የሚጠበቅባቸው ይመስለኛል። አጠቃላይ ግን ቡካዮ ሳካን በምናይበት ጊዜ ቁጥራዊ መረጃዎቹ 64 ጎሎችን ለአርሰናል እና 60 assist ኦችን ማድረግ ችሏል። ምን ያክል ጎልም assist ም አመጣጥኖ ማቃበል እንደሚችል የሚያሳይ ነው። ይህ ተጫዋች እንግዲህ 23 ዓመቱን በዚህ ዓመት ነው እንግዲህ ገና 23 ዓመቱን የያዘው። ጥሩ የሚባል ብቃቱን በአርሰናል ቤት እያሳለፈ ይገኛል። በሚቀጥሉት ዓመታቶች ከማርቲን ኦዴጋርድ ጋር ጥሩ ጥምረትን ይፈጥራል ተብሎ ይታሰባል። አሁንም ያለውን skill ኣቸውን ማሻሻል፣ ከዛ ውጭ ዋንጫ ማሸነፍን ይፈልጋሉ። ያንን ደግሞ ማሳካት ዘንድሮ ግድ የሚላቸው ይመስለኛል። ባለፉት 13 የቻምፒዮንስ ሊግ ጨዋታዎች ላይ ተሳትፎ 11 የጎል ተሳትፎች አሉት። ይህ ጥሩ የሚባል ነው። ይህንን መቀጠል ይጠበቅበታል። በፕሪሚየር ሊጉ አርሰናል ዋንጫ የሚበላ ከሆነ ከማንቸስተር ሲቲው ሃላንድ እና እንዲሁም ደግሞ ከሊቨርፑሉ ሳላህ የተሻለ ተጽዕኖ ከዚህ ተጫዋች የሚጠበቅ ነው የሚሆነው። አርሰናል በ possession በኩል በዚያ ጨዋታ ላይ ተበልጦ እንደነበር የሚታወስ ነው። ነገር ግን ዋናው ውጤት ነውና ውጤቱን በሚገባ አምጥተውታል።
ሌላኛው የሚሆነው ሁለተኛው መነጋገሪያ ነጥባችን ውድ አድማጮቻችን ቶማስ ፓርቴ ነው። እንግዲህ ቶማስ ፓርቴ አርሰናሎች ሲያስፈርሙት በጣም ምርጥ የነበረ፣ አትሌቲኮ ማድሪድ ላይ ማለት ነው። አርሰናሎችን የመልቀቂያ ዋጋውን እስኪከፍሉ ድረስ ያስቻላቸው የእሱ ምርጥ ብቃት ነበር። የማይጎዳ ተጫዋች፣ በጣም ጥሩ physical የነበረው ተጫዋች ነበር። አርሰናል መጣ፣ በጉዳት ተቸገረ ባለፉት አመታቶች። አሁን ግን የመጨረሻው የኮንትራቱ ዓመት ላይ ሲደርስ ቶማስ ፓርቴ እንደ አዲስ ተፈጥሯል ማለት ይቻላል። አንደኛ ፍጥነቱን በጣም አሻሽሏል። ሁለተኛ ቅልጥፍናውን፣ ሶስተኛ ኳስ ወደፊት የመላክ አቅሙን። ፕሬስ አይደረግም ቶማስ ፓርቴ፣ በቃ የሚያስደስተው ያን ነው። ሁለተኛ progressive pass ነው የሚያደርገው ቶማስ ፓርቴ። ሜዳ ላይ ማየት ምን ያስደስታል ብትሉኝ ኳስ ወደ ጎንና ወደ ኋላ አይደለም መላክ የሚወደው፣ በጣም ብዙ ጊዜ ወደፊት ነው የሚለከው። ከሱ line ወደፊት ላሉ ተጫዋቾች ወደ ጎን አቅጣጫውን ሊሆን ይችላል። ነገር ግን ወደፊት የሚሆን ኳሶች ነው። ወደኋላ መላክ ላይ በጣም አይወድም። ኳሱን progress ያደርገዋል። በጣም የተለየ ተጫዋች እንደሆነ ከጊዜ ወደ ጊዜ ያሳየ ይገኛል። አርሰናሎች ኮንትራትን ማስፈረም የዚህን ተጫዋች የሚጠበቅባቸው ይመስለኛል። 65 ኳሶችን ነክቷል። 60ው የተሳኩ ነበር፣ 92% ማለት ነው። አድማጮቻችን፣ አንድ ቁልፍ ኳስ በተለይ ለቡካዮ ሳካ የሰጠው ኳስ አስገራሚ ነበር። ሶስት የአንድ ለአንድ ግንኙነቶችን በመሬት ላይ ወይም ground duel ኦችን አሸንፏል። ቶማስ ፓርቲ አሁን የአርሰናል አስፈላጊው ተጫዋች ነው ፕረስ በሚደረግበት ጊዜ። አሁን ደግሞ ያመጣው ምንድነው? ወደ ቀኝ መስመር ላይ አዘንብሎ መጫወት ነው። በተለይ ማርቲን ኦዴጋርድ ባልነበረባቸው ጊዜያቶች ወደ ቀኝ አዘንብሎ የሚጫወትባቸው ጊዜያቶች ነበሩ፣ በተለይ የፒኤስጂ ጨዋታ። አሁን ደግሞ ኦዴጋርድ፣ ፓርቴ፣ ቲምበርና እንዲሁም ደግሞ ቡካዮ ሳካ የሚፈጥሩ አራቱ ተጫዋቾች በቀኝ መስመር ላይ የሚፈጥሩት መንገድ በጣም የተለየ ነው። አንዱ አንዱን እየጨመረ፣ አንዱ አንዱን እየጨመረ በጣም እየተዋሃዱ የተለየ ብቃታቸውን እያሳዩ ይገኛሉ። ቶማስ ፓርቴ አሁን midfield ኡን ተቆጣጥሮታል። በሚቀጥሉ ጨዋታዎች ግን እረፍት ያስፈልገዋል ብዬ አስባለሁ። ሙሉ ዓመቱን ወጥኖ እንዲቀጥል ሚኬል አርቴታ እንግዲህ እያፈራረቀ እንዲያጫውታቸው የሚያስፈልግ ይመስለኛል። ዲክላን ራይስ በሳምንቱ መጨረሻ አርፏል። ስለዚህ በሚቀጥለው ጨዋታ ደግሞ ዌስትሃም መሆኑን ተከትሎ ዲክላን ራይስ እድል ቢያገኝ እና ቶማስ ፓርቴ እረፍትን ቢወስድ፣ ዲክላን ራይስ ከሚካል ሞሪኖ ጋር ቢሰለፉ ያው ዌስትሃምን ስለሚያውቀው ሜዳውን የተሻለ perform ያደርጋል ብዬ አስባለሁ። ጥሩ የሚባለው ደግሞ ዲክላን ራይስ፣ ሞሪኖና ደግሞ እንዲሁም ማርቲን ኦዴጋርድን በአማካይ በኩል ለአርሰናል ማየት። ሌላኛው የሚሆነው የቪክቶር ዮኮሬስን ያቆመው የአርሰናል የተከላካዮች ክፍል ነው። እንግዲህ 18 ወራት ምንም ጨዋታ ያልተሸነፈው ስፖርቲንግ ሊዝበን ከዛ ውጭ ደግሞ ባለፉት ጨዋታዎች ላይ በጣም ጠንካራ የነበረውን ቪክቶር ዮኬሬስን ለማቆም ጥረትን አድርጓል። ከነዛ ውስጥ አንዱ የሆነው ጋብርኤል ነው። እንግዲህ ገብርኤል ዘንድሮ የተለየ ብቃቱ ላይ ያለ ይመስለኛል። ከአምና ጀምሮ ታቻምና በጣም ሳሊባ የደመቀበት ዓመት ነበር። ሳሊባ የደመቀበት፣ ነገር ግን ገብርኤል የሆኑ ስህተቶችን የሚሰሩትና የአርሰናል ደጋፊዎች በገብርኤል ላይ ጥርጣሬ ነበራቸው ነበር። ነገር ግን አምና ደግሞ ገብርኤል ወደ performance ኡ የመጣበት ዓመት ነበር። ዘንድሮ ግን ገብርኤልም ሳሊባም እኩል መወደስ ያለባቸው ናቸው። ሁለቱም ተነጣጥለው ሲጫወቱ በየሀገሮቻቸው የተለያየ system ይዘው ጥሩ ብቃት ነው የሚያደረጉ ይገኛሉ። ገብርኤል ማጋሌሽ ሁሌም እንደሚባለው የ physical ብቃቱ፣ ጎል የሚያስቆጥርበት መንገድ፣ የአንድ ለአንድ ግንኙነቱ፣ መፋለሙ፣ መቆጣቱ በጣም ይሄ በጣም የሚያስደስት አይነት ተጫዋች ነው። ሶስት ኳሶችን አጽድቷል በጨዋታው ላይ፣ አንድ block አድርጓል። 86% የተሳካ የኳስ የመቀበል ንጻሬ የነበረው፣ ይሄ ከዚህ በፊት ችግር የነበረበት ኳስ ሲያቃብል ነበር። አሁን አሻሽሏል። በጣም የተረጋጋ ተጫዋች ሆኗል። የአየር ላይ ኳስ በጣም ፍቱን ነው። በቃ በተለይ ዲክላን ራይስ የሚያሻማ ከሆነ በጣም ጎሎችን ያስቆጥራል። አሁንም ድንቅ ብቃቱ እንደቀጠለ ነው። ከዛ ውጭ ኒኮላስ ጃቪየርን ማድነቅ የሚገባ ይመስለኛል። ኒኮላስ ጃቪየር በሚገባ እንግዲህ አሁንም አርሰናል በቻምፒዮንስ ሊጉ ምሽቶች ውስጥ የቆሙ ኳሶችን እያስቆጠረ ይገኛል። ከዛ ውጭ ደግሞ በሚደንቅ ሁኔታ ቪክቶር ዮኬሬስ ምንም ጎል አላስቆጠረም፣ ምንም dribble አላደረገውም። ይህ ድንቅ የሚባል ነው። አሁን አርሰናሎች በፊት ማንም አጥቂ ሲመጣ ገብርኤል ጠንካራ ይሆናል ብሎ ሳሊባን ደግሞ ለማጥቃት ይመጣ ነበር። ነገር ግን ሳሊባንም ማቆም የሚችልና ሳሊባን physically ጠንካራ እንደሆነ እያሳየ ይገኛል። ከጨዋታ ጨዋታ duel ኦችን እያሸነፈ ነው የሚገኘው። Dribble መደረግ እንደማይችል እያሳየ ነው። በጣም ጥሩ የሚባል performance ኡ ላይ እየተገኘ ይመስለኛል። ከዛ ውጭ ብዙ ያልተወራለት ደግሞ ሪካርዶ ካላፊዮሪ ነው። እንግዲህ የማርቲን ኦዴጋርድ ከጉዳት መመለስ ብቻ ሳይሆን የሪካርዶ ካላፊዮሪም ከጉዳት መመለስ ለአርሰናል በጣም አስፈላጊ ነበር። በተለይ አሁን የሚያሳያቸው ብቃቶች ከባለፉት ጨዋታዎች በተለየ የግራ መስመር ተከላካይነቱን በደንብ እየሸፈነ ይገኛል። የተለያዩ ቦታዎችን መርገጥ አይታይበትም። ይህ ጥሩ የሚባል ነው። ትልቁ ግን አርሰናሎች እየተጠቀሙት በዚህ ቦታ ላይ ዚንቼንኮን ወይም ሌሎች ተጫዋቾችን ሲያዩና እንዲሁም ደግሞ ካላፊዮሪን ሲያዩ ልዩነቱ ምንድነው? ካላፊዮሪ 96% የኳስ የማቃበል ንጻሬ ያለው፣ ከ25 ኳስ 24ቱን በስነስርዓት ነው የሚያቃብለው። አርሰናል የሚፈልገው ይህንን ነው። ከኋላ ሲመሰረት ስህተቶችን የማይሰራ ቡድን እንዲሆን ይፈልጋል። ያንን እያደረገ ይገኛል። በጣም አስፈላጊው ተጫዋች ሆኗል። አሁን በተለይ ስራዎቹን የሚሰራበት መንገድ፣ invert የሚያደርግበት መንገድ አንዳንዴ እኔ የቲምበር እና የካላፊዮሪን ምርጥነት ስታዩ ዘንድሮ የአርሰናል ተስፋና አምና የነበረው የመስመር ተከላካዮችም ችግር መፍትሄ የሚያመጣ ይመስለኛል። በተለይ አርሰናሎች በቤን ዋይት እና እንዲሁም ደግሞ በጃኮብ ኪዊየር በሚጫወቱበት ጊዜ ሁለቱም የኋላ መስመር ተከላካዮች ናቸው ወይም የመሀል ተከላካዮች የምንላቸው፣ ያንን ተከትሎ በጣም ይቸገሩ ነበር ወደፊት የሚያጠቃ። አሁን ቲምበር በደንብ ወደፊት ሂድ ካለከው ወደፊት ሄዶ በደንብ ማጥቃት የሚችል ነው። ካላፊዮሪም በደንብ ወደፊት ሄዶ ማጥቃት የሚችል ነው። Shoot ማድረግ የሚችል ነው። ድሎችን half space ኡ ላይ ልሰጠው የማፈልገው ነው። ስለዚህ የግድ የመስመር ተጫዋቾቹ በደንብ እንዲያጠቁ ያስገድዳቸዋል። ያንን ደግሞ ሲያደርጉ እንግዲህ አርሰናሎች ተጠቃሚ የሚሆኑ ይሆናል። ይህ ጥሩ የሚባል ነው። ከዛ ዘንድሮ ድንቅ ብቃቱ ላይ የሚገኘው ዴቪድ ራያ ነው። ዴቪድ ራያ ባለፉት ጨዋታዎች በቻምፒዮንስ ሊጉም ብታዩት በፕሪሚየር ሊጉም ብታዩት ምርጥ ብቃቱ ያሳየባቸው ጨዋታዎች ነበሩ። አስቶን ቪላ፣ አትላንታ፣ ስፖርቲንግ ሊዝበን ደግሞ በጣም ምርጥ የነበረበት ነው። ስምንት ኳሶችን አድኗል። Punch ያደረጋቸው በተለይ በአርሰናል በጨዋታው መጨረሻ 10 ደቂቃዎች ውስጥ ሁለትና ሶስት ኳሶችን በሚገባ አስቀርቷል። ጥሩ የሚባል ብቃቱ ላይ ነው የሚገኘው። ተጫዋችነት ታሪኬን ወይም የተጫዋችነት ብቃቴን የጀመርኩት ከአርሰናል ስፈርም ነው በማለት አስተያየቱን ሰጥቷል። በጣም የሚገርም አስተያየት ነው። ወጥነት ያለው፣ ረጃጅም ኳሶችን የሚልክ፣ ረጃጅም ኳሶች የተሳኩ የሚሆኑ በአማካይ በኩል መስጠት የሚችል፣ አርሰናል አሁን አሊሰን ቤከርን እና እንዲሁም ደግሞ ኤደርሰን ሞራሌስን የሚፎካከር ግብ ጠባቂ ያላቸው ማለት የሚቻል ነው። በጣም አስደናቂ ግብ ጠባቂ ነው። የአርቴታ የታክቲካዊ የሚታየው ለውጦች ይታያሉ በግልጽ እንደኔ እይታ። በተለይ ከሀገራት ጨዋታ መልስ በቃ አጥቁ ብሎ እንደለቀቃቸው ይታወቃል። በጣም አርሰናል በነፃነት የሚጫወት ቡድን ሆኗል። ይህ ደግሞ የ2022/23ቱን የሚያስታውስ ቡድን ነው። አርሰናል ከ2008 በኋላ ነው እንግዲህ ለመጨረሻ ጊዜ 5-1 ያሸነፉት። ያንን ደግመውታል። ጥሩ የሚባል ነው። 5-2 ያኔ ጋላታሳራይ ማሸነፋቸው የሚታወስ ነው። በዚህ ጨዋታ ላይ እንግዲህ ኦዴጋርድን ራሱ ብታዩት 86% የኳስ የማቃበል ንጻሬ የነበረው፣ ሁለት ቁልፍ ኳሶችን ፈጥሯል። ከሳካ ጋር የፈጠረው ጥምረት፣ ከኳስ ውጭ ያለው እንቅስቃሴ ቡድኑን ይሄ ባንድ ብታዩ የባንዱን የሚያጫውተው ወይም ኦርኬስትራውን የሚመራው ሰው ይኖራል አይደለ? እንደዛ ሁሉ አርሰናልን ደግሞ እንደ ቡድን ፕረሱን የሚያስጀምረው፣ ኳሱን ይዞ ማረጋጋቱን የሚጀምረው፣ ሜዳ ላይ አሰልጣኝ የሚመስለው ማርቲን ኦዴጋርድ ነው። በጣም አስደናቂ ተጫዋች እየሆነ እንደሆነ የሚያሳይ ነው። በስራ ነው የሚያሳየው። ያ ምርጥ ብቃቱ ነው። እንግዲህ ለአርሰናል አስፈላጊ ተጫዋች ሆኖ እየቀጠለ ይገኛል። ይህንን ብቃቱን መቀጠል ይጠበቅበታል። ከዛ ውጭ የእሱ አብሮት የሚጫወት የነበረው ደግሞ ዲክላን ራይስ ነው። በ8 ቁጥር የተጫወተው ጥሩ የሚባል ነው። አሁንም assist አግኝቷል ከኮርና ማለት ነው። ያንን ተከትሎ ከአምና ጀምሮ በምታዩበት ጊዜ 8 ጎልና 12 assist ኦችን በማድረግ 20 የጎል ተሳትፎ ላይ ደርሷል። አርሰናል በእነዚህ ሁላ ሁኔታዎች ውስጥ መወራት የሚጠበቅበት ሌላኛው ተጫዋች ደግሞ ጁሊያን ቲምበር ነው። እንግዲህ ይህ በአማካኝነት፣ በተከላካይነት በብዙ ቦታዎችን ሸፍኖ የተጫወተው ጁሊያን ቲምበር አሁንም ስኬቶቹ እንደቀጠሉ ናቸው። 57 ከ61 ወይም 93% ኳስ የማቃበል ንጻሬ ነበረው። ሶስት ቁልፍ ኳሶችን አቃብሏል። አንድ ትልቅ እድሎችን ፈጥሯል። አንድ assist ማድረግ ችሏል። ከሁለት ሁለት dribble ማድረግ ችሏል። ይህ ድንቅ የሆነ ብቃቱን እያሳየ ነው የሚገኘው። በተለይ ደግሞ ይሄ attacking midfield መሆን የሚችል፣ የኦዴጋርድን ቦታ መሸፈን የሚችል፣ ከዛ ውጭ በመስመሩ space ኦችን ጠብቆ overlap ማድረግ የሚችል፣ underlap ማድረግ የሚችል፣ ከዛ ውጭ ደግሞ ተመልሶ ደግሞ በደንብ መከላከል የሚችል ተጫዋች ነው። ይህ በጣም አስገራሚ ብቃቱ ነው። ስለዚህ በሜዳው ላይ አራቱን ተጫዋቾች በሚቀያየሩበት ጊዜ ሚናው የተሻለ ነው የሚሆነው። ከዛ ውጭ ደግሞ እንደኔ እይታ ቤን ዋይት የሌለውና ቲምበር ያለው progressive ball በጣም ጎበዝ ነው። ኳሱን dribble እያደረገ መሄድ የሚችል ነው። አማካኝ እንደነበር የሚያስታውሰው ከኳስ ጋር ያለው መረጋጋት፣ እኔ አማካይ ክፍል ተጫዋቾች ራሱ አንዳንዶቹ እንደሱ አይነት መረጋጋት ያላቸው አይመስለኝም። በጣም ጥሩ ተጫዋች ነው። አርሰናሎች እንግዲህ አምና በ ACL ጉዳት አጥተውት ነበር። አሁን ግን የዚህ ተጫዋች መመለስ በጣም አስፈላጊ የሚሆን ነው። እንግዲህ የመጨረሻችን የሚሆነው ካይ ሃቨርትዝን ነው የምናወራው አድማጮቻችን። ካይ ሃቨርትዝ አሁን እንግዲህ አንድ ጎል ማስቆጠር ችሏል። በትክክለኛው ሰዓት ተገኝቷል። Duel ኦችን እያሸነፈ ነው። ነገር ግን clinical መሆን ይጠበቅበታል። ባለፉት ጊዜያቶች አርሰናል በተቸገረባቸው ወቅቶች አጥቂ እንደሚያስፈልገው ያመላክት ነበር። አሁንስ እንዴት ያደርጋል የሚጠበቅ ነው የሚሆነው። ዘንድሮ ስምንት ጎሎችን ማስቆጠር ችሏል። በአጠቃላይ ግን በክለብ 100 ጎሎችን ማስቆጠር ችሏል። 46 ለባየር ሊቨርኩሰን፣ 32 ለቸልሲ፣ 22 ደግሞ ለአርሰናል ማስቆጠር ችሏል። አሁን ይህ ጥሩ የሚባል ነው። ይህንን ብቃቱን መቀጠል የሚጠበቅበት ይመስለኛል። እንግዲህ በዚህ performance ኡ መቀጠል የሚጠበቅበት ነው። ሊያንድሮ ትሮሳርድ አሁንም ተቀይሮ በመግባት ጎሎችን እያስቆጠረ ይገኛል። ለአርሰናል አስፈላጊ ሰው ሆኖ እንደቀጠለ ነው። በመጨረሻ ባለፈው ሳምንት በሰራነው ፕሮግራማችን ላይ በዚሁ ቪክቶር ዮኬሬስ ለአርሰናል ያስፈልጋል ብለን ነበር። እንዴት ጋብሪኤል እና ሳሊባ ፈተኑት የሚለው፣ እንግዲህ ገብርኤልም ሳሊባም በጣም በፕሪሚየር ሊጉ ጠንካራ ተከላካዮች ውስጥ አንዱ ናቸው። ስለዚህ ከገብርኤልና ሳሊባ ጋር ደካማ ነው ማለት ከእነሱ የተሻለ performance ኡን ቢያሳይ ትክክለኛ ተጫዋች እንደሆነ የሚያስመሰክርበትም፣ ደካማ ነው ማለት ግን ደካማ ተጫዋች ነው ማለት አይደለም። ምክንያቱም ገብርኤልና ሳሊባ ኤርሊንግ ብሮት ሃላንድን ሲያቆሙ አይተናል። ሌሎች ተጫዋቾችንም ምርጥ ተጫዋቾችን ሲያቆሙ አይተናል። ነገር ግን ስላቆሟቸው ብቻ የተጫዋቾቹ ምርጥ ብቃት ይቀንሳል ማለት አይደለም። በተለይ ሲሮጥ የነበረበት space ኦችን ለማግኘት የሚለፋበት መንገድ ይህ ተጫዋች ከካይ ሃቨርትዝ የተለየ ለአርሰናል የሚያስፈልግ አይነት ተጫዋች ይመስለኛል። ገብርኤል ሄሱስን በመልቀቅ ይህንን ተጫዋች ማምጣት ለአርሰናሎች አስፈላጊ ሆኖ ይታየኛል። Shot on target ሁለት ሞክሯል። Off target ያደረጋቸው ሶስት ኳሶችን ሞክሯል። ጥረቱ በጣም የሚገርም ተጫዋች ነው። ለአርሰናል የሚያስፈልግ አይነት ይመስለኛል። በተለይ ከኳስ ውጭ በጣም የሚሮጥ ነው። ከዛ ውጭ ብቻውን ደግሞ እድሎችን የሚፈጥር ነው። ይሄ የማይጠበቅ የሆነ የራሱ የሆነ የግል ብቃቱን የሚያሳይ ተጫዋች ነው። እንደዚህ አይነት ተጫዋቾች ብታገኝ ለቡካዮ ሳካ እና ለማርቲኔሊ ብዙ ነገሮች የሚቀሉላቸው ይመስለኛል። አርሰናሎች በአጠቃላይ በቻምፒዮንስ ሊጉ 10 ነጥብን ይዘው ሰባተኛ ይገኛሉ። ይህንን ብቃታቸውን ይቀጥላሉ ወይ በአመቱ መጨረሻዎች ድረስ የምናየው ይሆናል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።